ከሽርሙጥና ማለት ነው። እንዲያውም እዚህ ሀገር ያለው ክፍት የስራ ቦታ ሽርሙጥና ብቻ ነው እያልኩኝ ነበረ። መጨረሻ ላይ በቃ በጣም አዝኜ።
አስደንጋጭ ታሪክ ነው። በጣም ልብ ቀጥ የሚያደርግ ነው። ለአንቺ የአእምሮ መቃወስ ከአእምሮሽ፣ ከሞራል፣ ከባህልሽ፣ ከሃይማኖትሽ ውጭ የሆነ ነገር ገጠመሽ።
እሺ መስተንግዶ ምናምን ተብለሽ ነው የምትሄጂው። ስትደርሺ ሌላ ታሪክ ነው እና ያ ነገር በጣም ያማል። ልጆቹ ትንንሽ ልጆች ናቸው። በፍላጎታቸው ላይሆን ይችላል። በቃ አስገድደው ያስገቧቸዋል። አሁን አበሻ ለአበሻ እንደዚህ ያደርጋል ብዬ በፍጹም ጠብቄ አላቅም።
እነዛ ሴቶች ምናልባት ልክ እንዳልሹ ኑሮ ውድነት ምናምንም ካለ ተገደውም ኑሮ ማስገድዷቸውም ያለው የስራ ክፍት የስራ ቦታ ምስ ሆኖ አንቺ ሰራሽው።
በቃ እዚህ ቺቺኒያ በለው በቃ የሆነ በር ይከፈታል፣ ይዘጋል፣ ወንድ ይገባል፣ ይከፈታል፣ ይዘጋል ነው። በጣም በትንሽ ብር ምናምን።
ለማስመለጥ የቅድሙ ደላላ አይነት መኪና ያዘጋጃሉ። ቆሻሻ ምትጥይ መስለሽ ውጪ፣ ከዛ እዚህ ጋር ቆይ የሚጠብቅሽ መኪና ይኖራል፣ ያ ይወስድሻል።
ደንግጬ ዝም ብዬ እያየው ልጆቹን ለምንድነው እንዲህ የምትሰሩት ሌላ ስራ የለም ወይ ምናምን ልል ስል ጭራሽ ያም ስራ ለእኔ የተዘጋጀ ስራ እሱ ነበር።
ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ ሀመር ሚዲያን እየተከታተላችሁ ነው። በያላችሁበት ቦታ ሁሉ አክብሮታዊ ሰላምታችን ይድረሳችሁ። ዛሬ በዚህ ቪዲዮ ወደ እናንተ መምጣት የወደድነው በቅርቡ አንዲት ልጅ በጣም የምንወደው የምናከብረው የጋሽ ስብሐት ገብረ እግዚአብሔር ባለቤት ነበርኩኝ የምትል አንዲት ሰው አረብ ሀገር ስላሉ ሴቶች የተናገረችው የማይገባ ንግግር አለ። እሱን ተከትሎ በርካታ ሰዎች ቅራኔያቸውን ሲያሰሙ ነበረ እና ወደኛ ወደ ዝግጅታችን ክፍልም ደግሞ አንድ ስልክ አረብ ሀገር ከሚኖሩ እህቶቻችን መካከል ተደውሎ ቅሬታ እንዳላቸው ነግረውናል። እሱን ቅሬታ ወደ እናንተ ለማድረስ ነው ዛሬ የተገናኘ ነው። አረብ ሀገር የምትኖር አንዲት እህታችን ይህንን ቅሬታዋን መልስም ካላት ምላሿን እንሰማለን። ከእህታችን ጋር የምናደርገውን ቆይታ ትከታተሉን ዘንድ የአክብሮት ግብዣችን ነው። ጤና ይስጥልን እህታችን።
ሰላም፣ እንዴት ናችሁ?
አለን። እንግዲህ በመግቢያ ላይ ለማለት እንደሞከርኩት አንዳንድ ቅሬታዎች አሉሽ በልጅቷ ንግግር ላይ። ስለ እሷ ያለሽን ነገር ትነግሪኛለሽ። ግን እንደው ምናልባት መግቢያ እንዲሆነን የት ሀገር ነው የምትኖሪው አሁን የምትሰሪው?
እኔ ሳኡዲ አረቢያ።
Okay፣ ሳውዲ ነው የምትሰሪው?
አዎ፣ ሳውዲ ነው የምሰራው። ዳማም ነው ያለሁት፣ ሳውዲ አረቢያ ነው።
እሺ። እንግዲህ እዛ አረብ ሀገር የሚኖሩ ሰዎች በተለይም እህቶቻችን በሁለት መንገድ ነው የሚሰሩት። አንዳንዶቹ ቤት ውስጥ ተቀጥረው ይሰራሉ፣ አንዳንዶቹ ደግሞ ጠፍተው ይሰራሉ የሚል ነገር በተለያየ አጋጣሚ እንሰራለን። አንቺ እንዴት ነው እየሰራሽ ያለሽው?
እኔ ከ company ጋር ነው የምሰራው። ከኢትዮጵያ መንግስት ከሰራተኛና ማህበራዊ ጋር የሚሰራ መሀን አዘጅራ የሚባል company ጋር ነው የምሰራው። ግን እኔ እውነት መናገር ማለት ስደት አዲስ አይደለም። ከአሁን በፊትም ተሰድጄ አውቃለሁ። ግን በጣም ነው የተሰማኝና ብዙ እህቶቻችንም በጣም እያለቀሱ ነው እና ያለው አማራጩ ሽርሙጥና ነው ብላ ስትል አረብ ሀገር ሽርሙጥና ብቻ አይደለም ስራ ያለው፣ ሰው ቤት አለ፣ ውጭ ላይ company ላይ ከሰራህ፣ ሽያጭ ላይ ከሰራህ፣ በቃ ብዙ አይነት ስራ አለ ከሰራህ ማለት ነው። እንኳን አረብ ሀገር ያለ ሴት እንኳን ልትሸረሙጥ ቀርቶ ምግብ የምትበላበት ሰዓት ደግሞ የትም አረብ ሀገር ሽርሙጥና የለም። ምክንያቱም እሷ ሽርሙጥና ስለምትሰራ ስለምታውቀው ነው። ቃሉን ራሱ እኛ እየሰማን ያለነው ሽርሙጥና የሚባለውን ቃል ከእሷ ነው እኛ ማለት ነው እየሰማን ያለነው፣ እኛ እናውቀው።
ምንድን ነው አሁን ጥቅሙ ጠፍቶ የመስራት? አንቺ አሁን በ company ነው የምሰራው አልሽኝ፣ ከኢትዮጵያ መንግስት ጋር ባለው ቤትም ደግሞ ተቀጥረው የሚሰሩ አሉ፣ ጠፍተውም ደግሞ የሚሰሩ አሉ። የተለየ ጥቅም አለው ከገንዘብ አንጻር ጠፍቶ መስራት?
ጠፍቶ መስራት የተለየ ጥቅም አለው። ምሳሌ አሁን እቤት ውስጥ አሁን ሲሰሩ አሁን የኢትዮጵያ መንግስት በ1,000 ብር ነው አፈራርሞ ያመጣው። የትም ኢትዮጵያዊ 1,000 ብር ነው የሚከፈላቸው። ግን በውጭ የሚሰሩት ደግሞ 2,000 ይከፈላቸዋል፣ 1,800 ይከፈላቸዋል። ምክንያቱም ኢቃማም የላቸው ምንም የላቸውም። እነዛ ሰዎች ጋር እንደኛው ነው የሚሰሩት። ቤት ውስጥ ቁጭ ብለው ነው የሚሰሩት። በቃ
ኢቃማ ማለት ፈቃድ ነው እህታችን?
ኢቃማ ማለት ፍቃድ ነው። አሁን ቆይ የኔን ኢቃማያን እልክልሃለሁ በዋትስአፕ ላይ። ኢቃማ የሚባለው ልክ እንደኛው መታወቂያ ማለት ነው እሱ ማለት ነው። የመኖሪያ ጠፍተህ ስትሰራ የመኖሪያ ፍቃድ ብቻ የለህም እንጂ ሌላው ነገር ብሩ እንዲያውም ሰው ቤት ከሚሰሩት ወጥተው የሚሰሩት ናቸው ብዙ ብር ያላቸው ማለት ነው።
አይ እነዚህ ወጥተው የሚሰሩት ሰዎች ግን ለምግብ ለቤት ኪራይ ምናምን የበለጠ አያወጡም?
ለቤት ኪራይ አይደለም፣ በአንድ ስለሚኖሩ ብዙ አይደለም። ቢያንስ ቢከፍሉ ያኔ 200 ሪያል፣ ዱባይ ከሆኑ ደግሞ እስከ 300 እስከ 200 ነው። ያው ይሄን ያህል ነው ብዬ ማለት አልችልም። ግን አረብ ሀገር ያሉ ሴቶች ማለት ለራሳቸው አይሆኑም እንጂ ለሰው ማለት ነው። ዛሬ ቤተ ክርስቲያን የሆነ ነገር ስሩ ቢሏቸው የሚሰሩ፣ መስጊድ ስሩ ቢሏቸው ቢሰሩ፣ በቃ ለራሳቸው አይሆኑም እንጂ ለሰው በቃ አንድ ሰው ታሟልና በሚዲያ ተቸግሯል ይሄን ነገር አርጉ ቢሏቸው አረብ ሀገር ያሉ ሴቶች ናቸው። ግን እሷ አፏን ሞልታ አማራጩ ስራ ያለው ሽርሙጥና ነው ስትል ራሱ እሷ ብቻ ታኮን interview ያደረጋት ጋዜጠኛው ራሱ ባዶ ነው። አሁን እህት ወንድሞቻችን አማራ ክልል ትምህርት ቤት የለም። እልቅስ ወደ ሰላም አማራጭ መስበክ ትቶ ስለ አረብ ሀገር ያሉ ሴቶችን ያሰድባል። ወንጀለኛው አንደኛ እሱ ነው፣ ጋዜጠኛው ማለት ነው።
አሁን እቺ ልጅ ቸግሮኛል ብላ እንደውም የገንዘብ እርዳታ ሁሉ እንዲደረግላት ጠይቃ ነበረ እና እንደውም አረብ ሀገር አካባቢ ያሉ እህቶች በርካታ አስተዋጽኦ እንዳደረጉላት ነው የሚሰማው። ምን ያህል እውነት ነው ይሄ?
በጣም ነው የሚሰማው። እውነት ነው። እኔ ዮናስ ታሪኳን እንትን ሲል ሰምቻለሁ። እንዲያውም ዮናስ እንዴት የአረብ ሀገር ሴቶችን ትሳደባለች ብሎ መልስ ሲሰጣት፣ እንዲያውም እኔ በሌላ መንገድ እጠይቃለሁ፣ ከሳለሁ። እሷ ናት እኮ ዘና ብላ ተዝናንታ ያለው አማራጭ ያለው እኔ እኮ አይቻታለሁ። እና ሰውየው ጋዜጠኛው ከአሁን በፊትም ሌላ ሰው interview ሲያደርግ አይቼዋለሁ። እኔ ጋዜጠኞቹ የት እንዳሉ እኔ እነግረዋለሁ ለሰውየው ማለት ነው፣ በቅርቡ ማለት ነው። እህት ወንድሞቻችን ትምህርት ቤት አጥተው 3 አመት 4 አመት ተቀምጠው እኛ ቤተሰቦቻችን ዛሬ መሆኑ እያልን እናስባለን። ከዛ እሱ ደግሞ የአረብ ሀገር ሴቶችን ያሰድባል። ሌሎቹ ግን እህት ሀገራችንን ወደ ሰላም እያሉ ወደ ሰላም ይሰብካሉ። እሱ ግን ስለ ድርድር ነው እያለ እንዲያውም ትጠይቃት ነበረ። ሰምተዋል?
አዎ።
ድርድር ነው እያለ ሲላት ነበረ። ግን ጋዜጠኝነት እሱ ኮርስ ያስፈልገዋል። እሱ ጋዜጠኛ ሳይሆን በቃ የህፃን ልጅ ጨዋታ። ደግሞ እኔ ይቅርታውን አልቀበለውም። ምንም ይቅርታውን ይቅርታ እንዲህ አይነትም ሰው አይደለሁም። እንዲህ አይነት ሰው ባትሆን እኮ ሽርሙጥና ያለው አማራጭ ከትወጡ ትላለች። ከዛ ቤት የሚወጡት ለምንድን ነው? ነፃነትና ገንዘብ፣ በቃ የተሻለ ገንዘብ ፈልገው ነው እንጂ ወንድ ፈልገው አይደለም። ወንድ እኮ ከፈለግን ሀገራችን ላይ ወንድ ይዘን እንትን እንላል። ደግሞ እሷ ናት ሽርሙጥናን የምታውቀው፣ እሷ ትምጣና ትሸርሙጥ።
አሁን እናንተ በተለይ አሁን ልትነግሪኝ የምትችይው ስለ ራስሽ ስለሆነ እዚህ ኢትዮጵያ ውስጥ የምትረዷቸው ቤተሰቦች አሉ አይደለ? የሚያውቋችሁ፣ ጠፍታችሁም የምትሰሩ ከሆነ ቤት ውስጥ የምትሰሩ ከሆነ በምን አይነት ሁኔታ እንዳላችሁ የሚያውቁ አሉ አይደል? የምትረዷቸው
አሉ። አዎ ቤተሰቦቻችን ያውቃሉ። አንተ ከቤተሰቦቻችን አልፎ አንድ ሰው ተቸግሯል ተብሎ ሲባል ራሱ አረብ ሀገር ያሉ ልጆች እንደ አረብ ሀገር ያለች ልጅ በቃ ምንም ለሰው የምታዝን ለራሷ የሆነ ነገር ሳትገዛ ነው በቃ ለቤተሰብ ዛሬ ይሄ ቀን ያልፋል። እንደነሱም የሚያዝን የለም።
እሺ።
እና ይሄ ስለሆነ በቃ እሷ በጣም እኔ ይቅርታውን አልቀበለውም። እኔ ለሌላ እህቶች የምለው የእሷን እኛ ሸርሙጣ ስላልሆን እሷ ስላለ የእሷ ባዶ ስለሆነ ባዶ አስተሳሰብ ስላላት ይሄንን ብላለች። እስከ አቀረባት ሰውዬ ማለት ነው። ያቀረባት ሰውዬ ሌላ ነገር የሚወራ ነገር እያለ እሷን አቅርቦ ድርድር ማለት ነው ተደራድረሽ ነበር ማለት ነው እያለ ሲጠይቃት ነበር። እንደዛ አይባልም። ወይም የእሱ ዘመዶች እንኳን እህት ወንድም ባይኖረው እንኳን በቃ እኛም ኢትዮጵያዊ እህቶቹ ነን። በጣም ነው የተሰማቸው ብዙ እህቶቻችን ማለት ነው። ደግሞ እኔ ለእህቶች የምላቸው ለእንዲህ አይነት ባዶ ሰው ቦታ መስጠትም አያስፈልግም። ይቅርታ ከመጣ ወዲህ ነው ሰው እየተደፋፈረ ያለው። የእሷን ይቅርታ ደግሞ ቀቅላት ብለው ማንም የሚቀበላት የለም።
በአረብ ሀገር የምትገኙ መላው ኢትዮጵያውያን በጣም አዝኛለሁ። መጀመሪያ በጣም ታላቅ ይቅርታ ጠይቃለሁ። ያስቀየምኳችሁ ሰዎች፣ ህይወታችሁ የሚያናጋ ነው ተብያለሁ። በጣም ብዙ ተብያለሁ። እጅግ በጣም ደንግጬ አዝኜ አሁንም ግዴታ መምጣት ስላለብኝ ነው እንጂ በጣም በከባድ ሐዘን ላይ ነው ያለሁት። ለተፈጠረው ስህተት በጣም እያዘንኩኝ እኔ ልናገር የፈለግኩትኝን መልእክት በአግባቡ አለማስተላለፍም ይሁን የቃላት ግድፈትም ነበረብኝ። አይ ነው እጅግ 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 በጣም ነው የማዝነው። እንዲህ አይነት ስሜት እኔ ማንም ላይ መፍጠር የምፈልግ አይነት ሰው አይደለሁም። እንደተባልኩትም አይነት ሰው ደግሞ አይደለሁም። እኔን የሚያውቁ ሰዎች ሊናገሩ ይችላሉ። እኔ በራሴ ጉዳይ በጣም ብዙ መከራ ላይ ያለሁኝ ሰው ነኝ። እንኳን ሰዎችን በዚህ አይነት ሁኔታ ላስቀይም፣ በዚህ አይነት ሁኔታ ህይወታቸውን ሊያናጋ የሚችል አይነት ንግግር የምናገርም አይነት ሰብዕና ያለኝ ሰው አይደለሁም።
እሱን የሚያውቁኝ ሰዎች ይናገራሉ። በዋናነት ግን አሁንም እንድትረዱኝና በመጀመሪያ ደግሞ በጣም እጅግ እጅግ በጣም ታላቅ ይቅርታ ነው የምጠይቀው። በፍጹም ነገሩ ባልጠበቅኩት መንገድ ነው የሄደው። ልልም የፈለግኩት እንደዛ አልነበረም። በጣም አዝናለሁ። አሁንም ደጋግሜ የምጠይቀው ህይወታችሁን የነካ ሰዎች፣ መላ አረብ ሀገር ላይ የምትኖሩ ኢትዮጵያውያን ታላቅ ይቅርታ እየጠየቅኩኝ ሙሉውን ቪዲዮን ደግሞ አይታችሁ እንድትፈርዱም በዛው ጋብዛችኋለሁ። ከዛ በተረፈ ያለውን ደግሞ በዝርዝር ትንሽ ልረጋጋና live ላይ ብታስገቡኝ ገብቼ ማወራቸው ነገሮች ይኖራሉ። በእርግጥ ይሄ ስራ አይሰራም ወይ ዱባይ ላይ የሚለውን ደግሞ እናንተም የምታውቁም ጉዳዩ ይመለከተኛል የምትሉ፣ እዚህ ጉዳይ ላይ በጣም ብዙ አስተያየት የሰጣችሁ፣ ለእውነት የምትኖሩ፣ በኢትዮጵያዊነታችሁ የምትኮሩ፣ በማንነታችን ማናፍር አይነት ዜጎች በጠቅላላ ተሰብስበን እዚህ ጉዳይ ላይ እንዲያውም መስራት በጣም አለብን ብዬ ስላመንኩኝም ነው። በዚህ መንገድ ይሄዳል ብዬ ግን በፍጹም አልጠበቅኩም እንጂ ጉዳዩ የለም ማለት አይደለም። አሁንም ቢሆን ይቅርታ የምጠይቀው የቃላት ግድፈት ሊሆን ይችላል። በአብዛኛው ብያለሁ መሰለኝ። I don't know፣ ድጋሚም ለማየት even አልቻልኩም። በጣም በጣም በትልቅ ድንጋጤ ውስጥ ነው የነበርኩት። ሁል ጊዜ እኔ ደግሞ ትክክለኛውን ስሜቴን የምናገር ሰው ነኝ። የተሰማኝ መጠንቀቅ ሊኖርብኝ ይችል ነበረ። ለዚህም ታላቅ ይቅርታ እየጠየቅኩኝ ከዛ ውጪ የቲክቶክ መሸቀያ ያደረጋችሁኝና የፈለጋችሁትን አስተያየት ልትሰጡ የሞከራችሁ ሰዎች ደግሞ በግል የምንነጋገርበት ጉዳይ ሊኖር ይችላል። ከዛ ውጪ የእኔ ማንነት፣ የእኔን ሰብዕና እኔ ብቻ ማወቄ በራሱ በቂ ነው። የተሳሳተ መረጃም ሆነ የፈለጋችሁትን የማለት መብት አለ። ግን ሚዲያው ስለተገኘ ብቻ እንደ ልባችን ማለት እንደሌለብን እኔም even ተምሬበታለሁ እና እያስተዋልን እና የምንናገረውንም እያወቅን ቢሆን ለሁላችንም መልካም ነው እና ለተሻለ ለለውጥ አስተሳሰባችንን ማንነታችንን የምንቀይር ሰዎች እንድንሆን እንዲያውም ይሄ ጉዳይ ቢቀጥል ደስ ይለኛል፣ ብንነጋገርበት። የሚመለከታችሁ በጠቅላላ መንግስትም ቢሆን ይህንን ጉዳይ በደንብ ታይቶ ማንነታችን ላይ የምንሰራበት solution ቢፈለግ ብዬ መናገር እወዳለሁኝ። አሁንም ደግሜ እጅግ እጅግ በጣም ይቅርታ ብያለሁ አብዛኞቻችሁ ያስቀየምኳችሁን ኢትዮጵያውያን። ከዛ በተረፈ ያለውን live ላይ እናወራለን። ብዙ መናገር አልችልም። በጣም በከባድ ስሜት ውስጥ ነው ያለሁት። አመሰግናለሁ።
አዎ፣ በእርግጥ የተናገረችው ነገር ብዙ እንዳስቆጣችሁ አውቀናል፣ በዛ አካባቢ ያላችሁትን እህቶቻችንን። ግን እንደው እንደ ኢትዮጵያዊ ይቅርታ መጠየቋ ጥሩ አይደለም እህታችን?
ላላላላ፣ ይቅርታ ይቅርታ ከመጣ ወዲህ ነው። ይቅርታማ ለእኛም ለጠቅላይ ሚኒስትራችንም አልሆነም፣ ግድ የለም። ይቅርታ እንደዛ አይደለም። እኛ ተመሪያችን መማር አለብን። ሁሉንም ይቅርታ ይቅርታ እያለ ሁሉንም የመጀመሪያው መንግስት ተቃዋሚዎችን አያገባም ነበር። አሁን ግን ተቃዋሚዎችን ገብተው ሁሉም ገብቶ እኛ ግን ሰላም አጥተን ነው ያለ ነው። ማንኛው ሰላም እንዲሆን ማንኛውንም አምነን መኖርም አልቻልንም። ምክንያቱም ይቅርታ ነው አብረን እንስራ ይላቸዋል። በቃ እሱ በይቅርታ ያምናል፣ ግን ሌላ ሰው ደግሞ በይቅርታ ያምናል።
ስለዚህ አትቀበሉትም ያቀረበችውን ይቅርታ ነው።
አንቀበልም፣ እኛ አንቀበልም። ደግሞ እኮ ይቅርታ ያደረገችው ከልቧ ሳይሆን የሚያውቁ ሰዎች ይናገራሉ። እንደገና ደግሞ ዮናስ ስለተናገራት ደግሞ በሌላ መንገድ ይጠይቃሉ። ትጠይቅ፣ ማንንም መጠየቅ አትችልም ሲጀመር ማለት ነው። እሷም ቀርቶ ያቀረባትም ሰው ወንጀለኛ ናቸው። ሌላ ነገር እኮ እንዴት ድርድር ነው አውቀሸዋል ማለት ነው። እሱ አሁን በአሁኑ ሰዓት ትምህርት ቤት ይከፈት፣ አገራችን ሰላም ይሁን፣ ውት ሀገራችን ብሎ እንደ መስበክ የአረብ ሀገር ሴትን ያሰድባል እንደ ጋዜጠኛውስ ቢሆን ባዶ ነው። በቅንጭላቱ ሳይሆን የሚያስበው በእግሩ ማለት ነው። ከእግሩ አልፎ በጫማው።
አሁን ይህንን ወሬ ሲሰሙ ቤተሰቦቻችሁ እንደው ተደናግጠው አልደውሉላችሁም? እንዲህ አይነት ነገር አለ የሚባል ወሬ ሲሰሙ መቼም እዚህ ሆኖ ለሚሰማ ሰው በጣም አስደንጋጭ ነው የሚሆነው። ልጄ እዛ ሄዳ የምትረዳኝ ያለ ብለው በሚያስቡበት ሁኔታ ይሄን ሲሰሙ መቼም አስደንጋጭ ነው የሚሆነው እና ያለውን ሁኔታ አውቃችኋል ቤተሰቦቻችሁ ጋር?
በጣም አሁን አንዲት ጓደኛ ያለች እና አባቷ ኬንያዊ ናት እና እናቷ ደግሞ ኢትዮጵያዊ ናት። አማርኛ ትችላለች እና ስትሰማ እንዴት እንደዚህ ይላሉ፣ እንዴት እንደዚህ እንትን ይላሉ? ኢትዮጵያ እኮ አለች ችግር የለም በቃ እሳቸው የሆነ ረብሻ ነገር ሲያዩ አልሸባብ ነው የሚሉት። እሳቸው በዛ ችግራቸው አልሸባብ ስለሆነ ኢትዮጵያ እንደ አልሸባብ ችግር አለ እንጂ እኮ ሌላ ችግር የለም። ለምንድን ነው እንደዚህ ብላ የምትለው ብላ አለች። አዎ እንደዛ አለች ብዬ ስላት እንደዛ ብላ እኔ ለእናቴ ራሱ ነገርኳት። ኢትዮጵያ ውስጥ አልሸባብ እንጂ ያለው ሌላ ነገር የለም ብያታለሁ ለእናቴ አለችኝ ልጅቱ ማለት ነው። እና ያው ብጥብጥ እንዳለ ነው እንጂ ሌላ ነገር እንዴት ሸርሙጣ ብላ ትሳደባለች። ደግሞ የሚገርም ነገር እኮ የስራ አማራጭ አለ አለች እኮ። እንደው አንተ ዱባይ ላይ እኮ የራሳቸው ቡቲክ ከፍተው እኮ ስንት ሆነው እኮ የኛ እኮ ሀበሻዎች አሉ እኮ ጠንካራ ልጆች ማለት ነው። መኪና ይዘው የሚሰሩ ልጆች እኮ አሉ።
እሺ ጨርሰሻል ሀሳብሽን እህታችን?
ጨርሻለሁ። አመሰግናለሁ። ግን ጋዜጠኛው ራሱ በጣም ይሄንን ነገር ልምድ ማለት እሱ የጋዜጠኛ ችሎታ ስለሌለው በቃ ከትላልቅ ጋዜጠኞች ከአንጋፋ ጋዜጠኞች ጠጋ ብሎ እንዴት ጋዜጠኝነት እንደሚሰራ እንትን ቢል ይሄንን መልእክት ለሱ ላስተላልፍለት ፈልጋለሁ። ልጅቱ ደግሞ በቃ ባዶ ናት። ይቅርታውን ማንም የሚቀበላት የለም።
እሺ እህታችን በጣም እናመሰግናለን። ባለሽበት ቦታ መልካም የስራ ጊዜ ለአንቺም ለሌሎች እህቶቻችንም እዛ ላላችሁት መልካም የስራ ጊዜ እንመኝልሻለን። እናመሰግናለን።
አሚን። እኔም አመሰግናለሁ። አክብረህ እንትን ስላልከኝ በጣም አመሰግናለሁ። መልካም የስራ ዘመን ይሁንልህ። በጣም አከብርሃለሁ፣ እወድሃለሁ።
እናመሰግናለን በጣም።
ቻው።